አለምዬ ወዴት ነው እንዳትሉኝ እንግዲህ እስከ ፍጻሜ ድረስ አብራችሁኝ ተጓዙ፣ መሀል ላይ እንዳታቋርጡ። ሜል እንግዲህ ቤሩት ላይ ገዝቻት ካርጎ አድርጌባታለሁኝ። አሁን ደግሞ እዚህ እየጠቀመችኝ ነው። ዛሬ እንግዲህ አንዳንድ ነገሮችን አሳያችኋለሁኝ። ላይ ደግሞ ለእኔ የጠቀመኝን ለእናንተም እንድትጠቀሙበት፣ እኔ የጎዳኝን ደግሞ እናንተ እንዳትጎዱበት ስለምፈልግ ነው ይህን ቪዲዮ የምሰራው። ቪዲዮን ደግሞ subscribe፣ like፣ share አድርጉ ማለት ነው። እና ውድ ቤተሰቦቼ እስከ ፍጻሜ ድረስ አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ ያልኩኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮን like በማድረግ ጀምሩ። አዳዲስ ቪዲዮዎች ሁሌ ስለቅ ደግሞ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ተጫኑ። ሁሌ መጀመሪያ ላይ ለእናንተ ይደርሳችኋል ቪዲዮ ስለቅ ማለት ነው፣ አዳዲስ ቪዲዮዎች። ስለዚህ አሁን ዛሬ ወደ ገደለው ሀሳብ እንገባለን ማለት ነውና በነገራችን ላይ በተለይ ደግሞ ይህንን ቪዲዮ የምሰራው ስደት ላይ ላላችሁ እህቶቼ ለእናንተ ስለሚጠቅማችሁ ማለት ነው። እንግዲህ እነዚህ ልብሶች የዛሬ ስንት ዓመት ልበላችሁና ቢያንስ 4 ዓመት ወይ 5 ዓመት ይሆናቸዋል ማለት ነውና ተገዝቶ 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 ቁጭ ያሉ ናቸው። በአንዴ ተገዝቶ አይደለም። አንዴ ገበያ ስወጣ ከሴትዋ ጋር ሲሄድ፣ ከጓደኞቼ ጋር ስወጣ ለብቻ፣ አንዳንዴ ዝም ብዬ ስወጣ ብር ይዤ፣ ከዛ ዝም ብዬ ዶላሬን እየመነዘርኩኝ እነዚህ ልብሶች እየገዛው እያመጣው፣ ቅድም ባሳየኋችሁ ደግሞ በርሜል ውስጥ እያጠራቀምኩኝ እንግዲህ እስከ ኢትዮጵያ ድረስ መጡ ማለት ነው። አሁን እንግዲህ እዚህ ጋር የምታዩት አንድ ስህተት ምንድን ነው? ብሩ ቢቀመጥ ኖሮ፣ ብሩ ሌላ ነገር ቢገዛበት ኖሮ ምናልባት ጥሩ ዋጋ ያወጣ ነበረ። አሁን እነዚህ ልብሶች አንደኛ የኔ ስህተትም ልንገራችሁ፣ ዝም ብሎ ልብስ መግዛት ነበር የኔ ስህተት አንደኛ። ሁለተኛ ነገር ደግሞ ከምንም በላይ አሁን የገዛሁትን ልብስ ደግሞ እኔ ካለበስኩት ለሚለብሱ ሰዎች መስጠት ነበረብኝ። አልሰጠሁም ማለት ነው። አልሰጠሁም ስላችሁ እዚህ መጥቼ እነዚህ ልብሶች በሙሉ እስከ ዛሬ ድረስ እኔ ቤት መቆየት አልነበረባቸውም። መስጠት ነበረብኝ ማለት ነው። ለሚለብስ ሰው መስጠት ነበረብኝ። በእርግጥ እኔ ሙሉ በሙሉ አላወጣሁም እንጂ በመሀል ላይ እንዲህ አንዳንዴ ያው በአመትም ይሁን በ6 ወርም ይሁን እንደዚህ አውጥታችሁ እንትን ስትሉ ትሰጣላችሁ ማለት እኔ በበኩሌ እየሰጠው ነበረ። ግን እነዚህ ልብሶች እስከ ዛሬ ድረስ ራሱ እኔ ቤት መቆየት የለብኝም ነበር ነው የኔ ስህተቴ ማለት ነው። ሌላኛው ሁለተኛ ስህተቴ። ስለዚህ ቁጭ ባለ ቁጥር ሁሉ ይበላል ማለት ነው። ይሄ እንትን ነገር ይበላዋል። ባርሜል ውስጥ ቁጭ ሲል ምንድነው የሚባል ነገር አለ፣ ይበላዋል። በቃ ብዙ ጊዜ አይቆይም ልብሱ ማለት ነው። ግዴታ አየር ማግኘት አለበት፣ መታጠብ ምናምን ነገር፣ ያን ተለብሶ ደግሞ እንትን ማለት አለበት ግን ስለሆነ እናንተም እንዳትሳሳቱ ስጡ እላችኋለሁኝና ሌላኛው ግን አረብ ሀገር ላይ ሆናችሁ ልብስ አትግዙ፣ ግዙ ነው የምላችሁና ውዶችዬ። ስለዚህ እዚህ መጥቶ ምንም ይሄን ያክል ጥቅም የማይሰጥ ነገር ከሆነ እናንተም ብራችሁ ማውጣታችሁ ካልቀረ ይቅርባችሁ። ስለዚህ ወርቅ ግዙ እላችኋለሁኝና ውድ ቤተሰቦቼ አትባክኑ። ማለት እኛ አሁን በዛ ሰዓት እንደዚህ የሚመክረን፣ እንደዚህ ደግሞ በቪዲዮ የሚነግረን፣ የሚያስረዳን ሰው ብናገኝ ኖሮ ብዙ እህቶች እንደኔ ያሉ ባልተሸወድን ነበረ፣ ብራችንን እንይዝ ነበረ ወይ ወርቅ እንገዛ ነበረ። ግን አሁንም ቢሆን አዳዲስ የሚሄዱ ልጆች አሉ። ስለዚህ አሁን እነሱ ምንድነው ይሄንን ቪዲዮ አድርሱላቸው። እንደዚህ ያሉ የኔ ቪዲዮ ብቻ አይደለም፣ እንደዚህ ያሉ አይነት ቪዲዮዎች ደግሞ አድርሱላቸው፣ እነሱ የሚጠቀሙ ማለት ነው። ምክንያቱም ከእንደዚህ አይነት ነገር እንደዚህ ሁለት ጊዜ መባከን ነገር ብራቸው ከማጥፋት ብዙ ነገር ጊዜያቸውን ብዙ ነገራቸውን ነው የሚያተርፉት ማለት ነው። እና ስለዚህ ለእነሱ ደግሞ ቪዲዮውን share አድርጉላቸው ይዩት ማለት ነው። እና ውድ ቤተሰቦቼ አልኩኝ። እኔ ስደት ላይ ያለሁኝ እንደዚህ እውነቱን ሀቁን የሚነግረን ሰው ብናገኝ ብዬ አልኩኝ እኔ በራሴ ማለት ነው ውዶችዬ። ስለዚህ አሁንም ቢሆን ለአዳዲስ ስደት የሄዱ እህቶቼ ለነሱ ቪዲዮ አድርሱላቸው። እንዲህ እንደኔው አይነት ያለ ቪዲዮ፣ ሌሎቹም ቪዲዮዎች ደግሞ እንደዚህ በተለይ ደግሞ መጎዳት ወይም ደግሞ የማይጠቅመንን ነገር እዛ አረብ ሀገር ላይ ስንሆን ሁሉም ነገር አይን አዋጅ ነው የሚሆንብን። ስለዚህ ይህንን ነገር ደግሞ እነሱ ጥንቃቄ እንዲያደርጉ ደግሞ ቪዲዮ ላኩላቸው ማለት ነው። እና ውዶችዬ፣ የሚጠቅመንን ነገር ብናደርግ ለእኛ ይጠቅመናልና የማይጠቅመንን ነገር ደግሞ ጊዜያችንም ሁሉንም ነገር ገንዘባችንም ብዙ ነገራችንም ደግሞ ማባከን የለብንም ማለት ነው። እና ውድ ቤተሰቦቼ፣ ስለዚህ እያንዳንዱ ነገር ደግሞ በጥንቃቄ መጓዝ አለብን። ብር ስትልኩ ደግሞ አሁን አብዛኛው ልጆች ተበልቻለሁ፣ እንደዚህ ሆኛለሁ፣ በውጭ እንልካለን እየተባላችሁ ደግሞ ብዙዎቻችሁ ደግሞ በምንዛሬ እየተበላችሁ ነው ያላችሁትና ጥንቃቄ እንድታደርጉ። ማን ነው እውነተኛ? ማን ነው ትክክለኛ? ይህ እንደገና ደግሞ አንድ ጊዜ ሁሉም ያላችሁ ብር በሙሉ አትላኩ። ቢያንስ ሁለቴ ወይ ሶስቴ አድርጋችሁ። ምክንያቱም በትንሹ የታመነ በብዙ ይሾማል ነው። ትንሹ ልካችሁበት እሱን ደግሞ በስነ ስርዓት ካስረከበ ማለት ወይም ደግሞ ዘርዝሮ ለቤተሰቦቻችሁ ከሰጠ ሌላ ደግሞ የቀረው እንደዚህ እያደረጋችሁ ትልካላችሁ። ግን በትንሹ ነገር ደግሞ ልቡ እንትን ካለ በቃ እንኳንም በዚህ ያለፈ ብላችሁ ራሱ እናንተ አትጸጸቱም ማለት ነውና ምንዛሬ ምናምን በውጭ ስለሚጨምር እኔም በውጭ ነው እንትን ምልከው የነበረው የተወሰነ ጊዜ በኋላ ማለት ነው። ማለት መጀመሪያ ላይ አላቅም፣ ግን ትንሽ አካባቢው ሀገሩ ምናምን ከለመድኩ፣ ቋንቋውን ከለመድኩ በኋላ ግን እንደዚህ ከጓደኞቼ ጋር እንደዚህ በውጭ እኮ ሲላክ በጣም ጥሩ ነው ምናምን ሲሉኝ በእነሱ በኩል እነሱ በሚያውቁት ሰው በኩል እንደዚህ እልክ ነበረ ማለት ነው። እና እዛም ላይ ደግሞ ጥንቃቄ አድርጎ እኔ ልኬ ራሱ ማለት ነው ቤተሰብ ደርሶኛል እስከሚሉ ድረስ በጣም ነው የምፈራው የነበረው። ምክንያቱም እኔ ሰው ቤት መዳም ሽንት ቤት አጥቤ፣ ብዙ ነገሮችን አጥቼ፣ ጉልበቴን አውጥቼ፣ ኩላሊቴን ታምሜ፣ ስንት ነገር ሆኜ ታምሜ እንኳን ታምሜ ያለው እንዳልል እንዳላክ ማለት ነው። ምክንያቱም እኛ አሁን ከዚህ ከኢትዮጵያ ስንሄድ ምንድን ነው የምናስበው? አዲስ ሆነን ስንሄድ ማለት ነው፣ ወይኔ በቃ አመመኝ ብላት እኮ ወደ ሀገሬ ነው የምትልከኝ ነው የምንለው። እንዴ ምን ሰርቼ አሁን እንደዚህ ብዬ አሞኛል ካልኳት እኮ ቀጥታ እኮ ወደ ሀገሬ ነው የምታባረረኝ እያለን ስንት ነገር ውስጣችንን አምቀን ይዘን ተጨንቀን የሰራነው ብር ደግሞ ማንም ከሜዳ አንስቶ ከሚበላብን ጥንቃቄ ማድረጉ መልካም ነውና ውዶችዬ ጥንቃቄ አድርጉ። በተለይ ደግሞ እህቶቼ ማለት እናንተ ላይ እኔ እውነቴ ነው የምላችሁ ምንም ነገር እንዲደርስባችሁ አልፈልግም። ምክንያቱም የሰው ሀገር የለፋ ሰው ያውቀዋል፣ ብዙ ነገር ያየው ሰው ደግሞ ያውቀዋል፣ ይረዳል። አሁን ብር ስደት ለሄደ ሰውና ስደት ያልሄደ ሰው እኩል ብትልኩለት የትኛው በስነ ስርዓት እንደሚጠቀም የምታውቁት ያኔ ነው ማለት እናንተም ይገባችኋል ማለት ነው። እና በደንብ አድርጎ ነው የሚገባችሁ። እናንተም እዛ ቦታ ላይ ብትሆኑ እንዴት አድርጌ ነው የምጠቀመው፣ ያ ብር እንዴት ተደርጎ ነው የመጣው ነገር ውስጣችሁ ላይ ይሳላል፣ ውስጣችሁ ላይ ቁስል አለባችሁ። ያ እናንተም ደግሞ እንደዚህ ሆናችሁ ያመጣችሁት ብር ቁስል አለና ስለዚህ ትረዳላችሁ ማለት ነው። ለሚረዳችሁ ይረዳችኋል፣ ለማይረዳችሁ ግን አሁን እቺ አሁን ምን ምን ታወራለች ይላኩ ምን ችግር አለው ልትሉ ትችላላችሁ ማለት ነው። ግን መላኩ ምንም ችግር የለውም ሳይሆን ትልቅ ችግር አለው ማለት ነው። ማርያምን ትልቅ ችግር አለው እንዴ! እኔ አሁን እዚህ ጋር አምጥቼ ዝም ብዬ አሁን እነዚህን ሰብስቤ ሰብስቤ ምን ያደርግልኛል እንዴ? 2 ግራም 1 ግራም ወርቅ እኮ ብገዛ እኮ ለእኔ ይጠቅመኛል። ብዙ ነገር ነው የሚጠቅመኝ ማለት ነው። ይሄ እኮ ለሚሰጠውም ሰው ራሱ እኮ አይጠቅመውም። ለምን? በቃ አንደኛ ነገር ቁጭ ብሎ በበርሜል ውስጥ እዛዛ ተንገላቶ ምን ብሎ ተበልቷል። በቃ አስባችሁታል፣ ተበልቷል። ስለዚህ ለዛም ሰው ጠቀምኩ ምለው ነገር የለም። ይሄ ከመስጠት እኔ እኩል አልቆጥሮም፣ ይቅርታ አድርጉልኝና ማለት ነው። እና እንደዛ ነው። ይህንን ነገር ስላለ ጥንቃቄ እንድታደርጉ፣ ይሄ እንደዚህ ነው እንዲህ ነው በሆነ ያልሆነ ደግሞ አትባክኑ፣ ራሳችሁን ጠብቁ፣ በርቱ። እናንተ ጎበዞች ናችሁ። በርትታችሁ ጠንክራችሁ ደግሞ ወደፊት መቀጠል አለባችሁ። ደግሞ አረብ ሀገር ሄዳችሁ ዝም ብሎ እንደዚህ አይነት ነገር ከምትሰበስቡ ደግሞ መጀመሪያ ከምንም በላይ ጤናችሁን ጠብቁ። ከዛ በኋላ ደግሞ የራሳችሁ ቦታ ቤት እንዲኖራችሁ አድርጉ። ምክንያቱም የሰው ልጅ ለፍቶ ደክሞ ደግሞ ቢያንስ ቀን ሰርቶ ማታ እንኳን ማረፊያ ያስፈልገዋልና ለምን 50 ካሬ ሜትር አትሆንም? ግዙ በቃ። ለምን የፈለገውን ትንሽ ራሱ ለምን አንድ class ራሱ አትሆንም? ግዙ። ገዝታችሁ ስሩ። ሰርታችሁ ደግሞ የሆነ ነገር ቢከፋ እንኳን መጥታችሁ በሀገራችሁ ላይ ትኖራላችሁ። በእርግጥ ይህንን ደግሞ ስላችሁ አሁን ብዙዎቻችሁ comment ላይ ምን ትላላችሁ? እየፈረሰብን እንዲህ የሆነብን፣ ከተማ ውስጥ አትግቡ፣ ወደ ገጠር ሄዳችሁ ስሩ። ከተማ እኮ ነው መንግስት የፈለገው። ወደ ገጠሩ ከወጣችሁ እኮ እስከዛ ድረስ እንግዲህ ትኖሩበታላችሁ እንግዲህ። ስለዚህ አሁን አብዛኛው ከተማ አካባቢ ድንበር አካባቢ ያለ ነው አብዛኛው እየተፈለገ ያለው። ስለዚህ ገጠር ስትገዙ ደግሞ ገባ ብላችሁ ገዝታችሁ የራሳችሁ መኖሪያ ማረፊያ ይኑራችሁ በቃ።
ግዴታ አዲስ አበባ ስለኖረን አይደለም ህይወት እንትን የሚለው የሚቀየረው። ገጠርም ገብተን እኮ ብዙ ነገር አልምተን ግብርና ሰርተን መለወጥ እንችላለን። የሰው ልጅ ደግሞ ደክሞ ምንም ምንም ሰርቶ ራሱ ማታ ቤቱ ገብተው ደግሞ ማረፊያ መኖር አለበት። አሁንም አረብ ሀገር ሰራችሁ እንደገና ደግሞ መልሳችሁ የቤት ኪራይ ልከፍሉ ነው። ጥንቃቄ አድርጉ፣ እግዚአብሔርን ጥንቃቄ አድርጉ። ይሄ ጨዋታ አይደለም። የአሁን ጊዜ በእርግጥ ሚዲያውን ብዙ ነገር ስለሚያስተምራችሁ ታውቁታላችሁ ማለት ነው። በእኛ ሰዓት ነበር እንጂ የጨለማ ድፍን ያለ ጊዜ ነበረ ማለት ነው። አሁን ብዙ ነገር ታውቃላችሁ፣ ብዙ ነገር ትማራላችሁ። ከአንዱ ህይወት ለአንዱ ትምህርት ይሆነዋልና ውዶችዬ፣ ስለዚህ ጥንቃቄ እንድታደርጉ ነው። ይህንን ደግሞ ልብስ ዛሬ ሰብሰብ አድርገን ወዴት እንወስዳለን? የሆነ ቤተ ክርስቲያን እንወስዳለን ማለት ነው። ቤተ ክርስቲያን ወስደን እንደዚሁ ደግሞ ወላጅ የሌላቸው ምንም ነገር ደግሞ የሚለብሱት የሌለ ልጆች አሉና ለነሱ ሁሉም ከየቤቱ የማይለብሰውን ልብስ እያወጣ እየሰጠ ስለሆነ እኔም ደግሞ እነዚህ ልብሶች ደግሞ እኔም እንዳልኳችሁ እንግዲህ ታሪኩን ስለነገርኳችሁ ድጋሚ አልደግምላችሁም። ለዛ ልሰጥ እየሄድኩ ነው ማለት ነው። እና ውዶችዬ ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። Subscribe ያላረጋችሁ subscribe አድርጉ። ማስታወቂያውን ደግሞ አታሳልፉት፣ እዩልኝ። በተረፈ ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱ። ኢትዮጵያ ሀገራችን እግዚአብሔር አምላክ ይጠብቅልን፣ ይጠብቃችሁ ውዶችዬ። ባላችሁበት ሁሉ እግዚአብሔር አምላክ ይጠብቃችሁ። ሰላማችሁ ይብዛልኝ። በሌላ ቪዲዮ ተመልሰን እስከምንገናኝ ድረስ ሰላም ሰንብቱልኝ። ወዳችኋለሁ። ሰላም ሁኑልኝ ውዶችዬ።